So ሲመጡ ማዕረግ ይዘው መጡ። ከዛ በኋላ ማዕረጉን ከያዙ በኋላ ያው ትምህርት ቤቶች boarding schools ወይም አዳሪ ትምህርት ቤት ለብቻ ተከፈተላቸው። ለብቻ ሲከፈትላቸው እስከዛሬ ያላነሳሁት መምህራን፣ በነገራችን ላይ ስንቀጠር መምህራን ራሱ በተለየ criteria የተቀጠር ነው። አንድ የፓርቲ እንትናችን ታይቷል። ይሄ ለፓርቲው ያለን ለኢህአዴግ ያለን ውግንና honestly ያ ማለት ምን ማለት ነው? ዛሬ አንደኛ ክፍል የነበረ ሰው በ3 አመቱ በአንድ አመት ውስጥ ሶስተኛ ክፍል ይደርሳል።
ማንበብና መጻፍ ሳይችሉ ማለት ነው።
ገና class ውስጥ ስትገባ ማንበብና መጻፍ ነው የምታስተምራቸው፣ ወይ ቁጥር መደመርና መቀነስ ነው የምታስተምራቸው።
ማዕረጋቸው ምን ነበር? ያን እንደዚህ
ኮሎኔል ጀነራሎች ናቸው እኮ ብያለሁ። ሲመጡም ገና ነገ የምታቀርበውን ፈተና የአንደኛው ጥያቄ መልስ A ከሆነ የአንደኛው ጥያቄ መልስ A ነው ብለህ መንገር ነው፣ ሌላ አይደለም። ትመደባለህ። የከሌ ከሌ ተብለህ ቀኑም ይሰጣል። ሰኞ ኤርሚያስ፣ ማክሰኞ ሽፈራው፣ ሮብ ጎይቶም ምናምን ስለማውቃቸው ማለት ነው።
Tower ላይ ያው ይነገረዋል። እንደዚህ በል፣ ዝቅ በል፣ ወደ ግራ ወደ ቀኝ ምናምን እየተባለ ብቻ እንደምንም መጥቶ መሬት ነካ። በአጋጣሚ መውጫው ጋር ይደርሳል። አሁን ከዋናው runway clear የምታደርግበት እና በዛው ኃይለኛ ፍጥነት ልክ ሲያየው አንዳንዴ mechanical እንደዚህ እንደ እንስሳ እንደ ጦጣ ምናምን የምትሆነው ነገር አለ። የሆነ ነገር ስታይ ትዝ የሚልህ ነገር አሁን መውጣት አለበት።
እነሱ ከጫካ ሲመጡ እንግዲህ በአብዛኛው ብዙሃኑ ብዙ ነው የሚሉት እነሱ እንደዛ እግሩ፣ እጁ፣ አይኑ ብዙ የአካል ጉዳት የደረሰባቸው ጓዶች ነበሩ። እና እንግዲህ ወደዚህ ወደ ሀገር መከላከያ ይሄንን ሲያዋቅሩ ይጠቀሙ በሚል።
ኤርሚያስ ደግሞ እነዚህ አሁን በመዋቅር ደረጃ ማዕረግ ለብሰው ጀነራል ሆነው ትምህርት ቤት መጥተው ነበር እናንተ ጋርና ራሱ ትምህርት ቤቱ እንዴት ተቋቋመ? እንደው ቢያንስ እሱን እንደው ለወደፊት ለሰነድም አስቀምጦ ማለፉ ተገቢ ነውና እስቲ የነበረው ነገር።
እኔ እንግዲህ ያው በተደጋጋሚ ያነሳኋቸው ነጥቦች አሉ። የትምህርት ቤቱ የሚመስለኝ እነዚህ ሰዎች ሲመጡ ያጋጠማቸው environment የተለየ environment ነው። የመንግስት መዋቅር የሚባልና የበረሃ guerrilla fighting እንትን concept ኡም የተለያየ ነው። ከዛ በኋላ እንግዲህ እንደተባለው የአስተዳደርና ፋይናንሱ ሊይዙት ነው። በጣም ብዙ ስራ ነው። በአስተዳደርና ፋይናንስ እንኳን ያለው ስራ በጣም ብዙ ስራዎች ናቸው። Leadership አመራሩን ሊይዙት ነው። ሰው መምራት ነው። ቢሮዎቹን ሊረከቡ ነው እና የነበራቸው አመለካከት የዘረኝነት የተባለው እንዳለ ሆኖ የ academic እና የሙያ እውቀታቸውም ዜሮ ነው የነበረው። ይሄ ራሳቸውም መስክረውታል። የአሜሪካ ኤምባሲው ሰውዬን እንደ ምሳሌ ማንሳት እንችላለን። በአሜሪካ ኤምባሲ ለግንቦት 20 በዓል የቀረበው ጀነራል ኮሎኔል አዲስ አበባን ስናያት እንግዲህ እኔ ምን feel ያደረኩት ምንድን ነው፣ ከዚህ ዲሲ ኖሬ ኖሬ ቬጋስ ሄጄ ነበር እና that's what I feel። ቬጋስን ሳይ የተሰማኝ ስሜት ነው አሁን ውጭ እንትን ያለኝ እና
ከዛም በላይ መሰለኝ ንጽጽሩ። ሰውየው እኮ መብራት አይቶ አያውቁምና 24 ሰዓት መብራት የሚበላበት
ምሳሌ ብዬ ነው የምልህ። ዲሲ ኖረ ኖረ ቬጋስንም ስታያት የቀን ፀሐይ ነው የምትመስልህና የተሰማኝ አይነት ነው ልነግርህ። So መብራት ያላዩ ሰዎች፣ እንደ ሰው ቁጭ ብለው በስነ ስርዓት መመገብ የማይመገቡ ሰዎች፣ ለ30 ለ40 አንድ ላይ የሚተኙ ሰዎች፣ የ human behavior እና development properly ያላዩ ሰዎች፣ በእድገት፣ በ peer group፣ በትምህርት ቤት፣ በሚዲያ በእነዚህ ውስጥ ያላለፉ ሰዎች፣ ከጫካ እንደወጡ የጫካ አውሬ ማለት ነው። ያሁን ደግሞ አውሬው እኮ ጥሩ ቢሆን ተናካሽ አውሬዎች ናቸው እና ተናካሽ አውሬነታቸውን ማለዘብ ግዴታ ነበረ ቢያንስ በመሰረታዊ የሆነ የከተማ ባህሪ እንዲኖሩ። እና ትምህርት ቤቶቹ ሲዋቀሩ እንደተባለው ማዕረግ ይዘው ነው የመጡት ወደ ትምህርት ቤት። ማዕረግ ይዘው ሲመጡ ግን ማንበብና መጻፍ አይችሉም። እኔ እንግዲህ እነ ኮሎኔል ደረሰ ሲሰሩ፣ ኮሎኔል ብለው structure ሲሰሩ ቢያንስ በ structure ውስጥ እርግጠኛ ነኝ የአምስተኛ ክፍል ምናምን ብሎ አራተኛ ክፍል የሚሉ አይመስለኝም። ግን they already have the ማዕረግ ወደ ትምህርት ቤቱም ሲመጡ። I think አየር ኃይል ላይም ያየሁት አንዱ ችግር ማዕረጉን ተሸክመው ነው የመጡት። እነ ጀነራል ሞላ ኮሎኔል ሆነው ነው ወደ ትምህርት ቤት የመጡት ከሰማሁት ካነበብኩት። እና so ሲመጡ ማዕረግ ይዘው መጡ። ከዛ በኋላ ማዕረጉን ከያዙ በኋላ ያው ትምህርት ቤቶች boarding schools ወይም አዳሪ ትምህርት ቤት ለብቻ ተከፈተላቸው። ለብቻ ሲከፈትላቸው እስከዛሬ ያላነሳሁት መምህራን በነገራችን ላይ ስንቀጠር መምህራን ራሱ በተለየ criteria ነው የተቀጠርነው። አንድ የፓርቲ እንትናችን ታይቷል። ይሄ ለፓርቲው ያለን ለኢህአዴግ ያለን ውግንና honestly፣ በሌላ በኩል ደግሞ የከተማ ባህሪያችንም ታይቷል። ከዩኒቨርሲቲ የከተማ ልጆች የአድዋ ልጅ ሊሆን ይችላል። ከተማ ስለ አዲስ አበባ ብቻ ማለት አይደለም። የባህር ዳር ልጅ ሊሆን ይችላል። የደብረ ማርቆስ ልጅ፣ የአዲስ አበባ ልጅ። So የተቀጠርነው ራሱ አንዱ መመዘኛ የከተማ ባህሪ ያላቸው መምህራን ይቀጠሩ ተብሎ ነው የተቀጠርነው። ስለዚህ ይሄ ደግሞ የሆነበት ምክንያት ምንድነው? ሰራዊቱን የከተማ ባህሪ እንዲኖረው so አንዱ ግብ ከገጠሬነት ወይም ከጫካ ተናካሽ አውሬነት ወደ ከተማ ባህሪ መቀየር። የገጠሬ ማለት አውሬ ነው እያልኩ አይደለሁም። ጫካ ውስጥ የኖረ ሲተኩስ እሱን ለመግለጽ ነው፣ በሌላ interpret እንዳይሆን። ስለዚህ አንዱ የመምህራን አቀጣጠሩ በራሱ የከተማ ሰው እና ስልጡን የሆነ ቢያንስ እንደው የከተማ ቋንቋዎችን የሚያውቅ እሱንም የማሰልጠንም ግዴታ ነበረብን። እንትኑ የተለየ ሊሆን ይችላል፣ ውጤቱ ምን ሆነ ሌላ ሆኖ ማለት ነው። ሁለተኛው በነገራችን ላይ ጀነራል ጻድቃንም ያምነው አለ በዚህ interview በአመት ሁለት ጊዜና ሶስት ጊዜ እንዲያልፉ ነው ዲዛይን የተደረገው። ይሄን በ interview አምኖታል፣ በድምጽም በምስልም አምኖታል።
በድምጽና በምስል
ያ ማለት ምን ማለት ነው? ዛሬ አንደኛ ክፍል የነበረ ሰው በ3 አመቱ በአንድ አመት ውስጥ ሶስተኛ ክፍል ይደርሳል። ስለዚህ እነዚህ ሰዎች within 3 years ዘጠነኛ ክፍል ደርሰዋል። ይሄ በየትኛውም በ adult education ም በየትኛውም የትምህርት principle ኦች ውስጥ የማያስኬድ ነገር ነው። በ3 አመት ውስጥ ዘጠነኛ ክፍል የምትደርስበት እና በ3 አመት ውስጥ ከዜሮ ከማንበብና መጻፍ ተነስተህ ኮሌጅ የምትገባበት ነገር የለም። ስለዚህ አንዱ ትልቁ ችግር የሚመስለኝ በአመት ሶስት ጊዜ ማለፋቸው ነው። እሷ ብቻ አይደለም፣ ሌላም ለመጨመር አንዳንዶቹ ማንበብና መጻፍ አራተኛ ክፍል ሆነው ማለት ነው። Because to be honest ጓደኞቻቸውን አይተው አምስተኛ ክፍል፣ ጓደኞቻቸውን አይተው ሰባተኛ ክፍል የገቡ ነበሩ፣ እርስ በራስ ስለሚፎካከሩ።
ማንበብና መጻፍ ሳይችሉ ማለት ነው።
ገና class ውስጥ ስትገባ ማንበብና መጻፍ ነው የምታስተምራቸው፣ የቁጥር መደመርና መቀነስ ነው የምታስተምራቸው። እንግዲህ ምንድነው ኮሎኔል ጀነራሎች ናቸው እኮ ብያለሁ።
ማዕረጋቸው ምን ነበር? ያን እንደዚህ
ሲመጡም ገና ትንሹ መቶ አለቃ ነው፣ ትንሹ መኮንኖች ነው ስያሜያቸው generally ማለት ነው። እና ይሄ በየአምስት ተቋማት የነበረ በአምስት ቦታዎች ላይ የነበረ ነው። ስለዚህ የትምህርት ስርዓቱን ገደሉት። በአንድና በሁለት በሶስት ዓመት ውስጥ ኮሌጅ ገቡ። የትምህርት አቀባበላቸው የሆነ ዘረኝነትም አለ። በነገራችን ላይ ቅድም ያነሳችሁት የዚህ የዘረኝነቱ ጉዳይ ትምህርት ቤት ውስጥ ይንጸባረቅ ነበር። አንድ የህወሓት ሻምበል እዛው እኛ ቁጭ ብለን አንድ የህወሓት ሻምበል የሆነ ሰው የኦህዴድ እና የብአዴን የሆኑ ኮሎኔሎችን እሱ ያስገመግም ነበር። ማስገምገም የሚባል አላቸው። አርብ አርብ ሁሌ ይገመግማሉ። ስለዚህ አስገምጋሚው ማለት አዛዡ ማለት ነው። በሌላ አነጋገር እንግዲህ በወታደራዊ ሳይንስ ብዙ ባላቀውም አንድ መቶ አለቃ ሻምበልን ሲያዘው፣ አንድ መቶ አለቃ ኮሎኔልን ሲያዘው ሊመጣ የሚችለውን የ power ና የ authority ግጭትን ማየት ትችላለህ እዚህ ጋር። ስለዚህ እንዲህ አይነት conflict ም የነበረበት ነገር ነው። ስለዚህ ብዙዎቹ መኮንኖች ከአንደኛ ክፍልም አላለፉም። For that matter ያው የኢትዮ ኤርትራ ጦርነት ስለተነሳ ትምህርቱ ስለተቋረጠ አንደኛ ክፍልም እንኳን የደረሱት እንዳልኩ ወይ በአንድ አመት ወይ በ2 አመት ነው።
ስንት ክፍል ማለት
አምስተኛ ክፍል፣ ስድስተኛ ክፍል ለምሳሌ ጀነራል
አንድ ክፍል ያልደረሱ ያልክ መሰለኝ።
አንደኛ ክፍል ከአንደኛ ክፍል የደረሱት ነው የምልህ። ለምሳሌ አሁን ጀነራል ፍስሐ ማንጁስ አሁን የምን አዛዥ ሆነን ያልከኝ የምዕራብ ዕዝ በፊት የጠቅላይ ሚኒስትሩ የቤተ መንግስት ልዩ አዛዥ ነው።
የቤተ መንግስት ምናምን
Within 2 years ስድስተኛ አምስተኛ ክፍል ደረሰ በ2 አመት ውስጥ። ስለዚህ አምስተኛ ሲደርስ ትምህርቱ ተቋረጠ። እስካሁን እንግዲህ አምስተኛ ክፍል ነው። እና ይሄን ልልህ የምፈልገው ምንድነው በዚህ አይነት አይምሮ ስለመጡ ይሄንን ይዘህ እንዴት ብለህ ነው አንተ የፌዴራል ባጀት የመከላከያ ስንት percent እንደሆነ ታውቃለህ። ይሄን በጀት allocate የምታደርገው እንዴት አድርገህ ነው?
ይሄ ሰው ነው የተቀመጠው በጀት ላይ ለመወሰን in billions። ይሄ ሰው ነው የተቀመጠው አይሮፕላን ለመግዛት፣ የአይሮፕላን ባህሪያት አጥንቶ የሚደበድብ አይሮፕላን እንትን capacity ው ይሄን ያህል የሆነ cost ኡ ይሄን ያህል ብሎ የሚወስነው ይሄ ሰውዬ ነው። ስለዚህ ውጤቱ በስራም ላይ ታይቷል። ይሄ ሰው ነው leadership role የሚጫወተው ማለት ነው። አመራር skill ኡን እንትን የሚለው በዛ ውስጥ የሚያሳልፈው ይሄ ሰው ነው። ስለዚህ አጠቃላይ ውድቀት በኢትዮጵያ ውስጥ የተከሰተው military ውን ብቻ ይዞ አይደለም የወደቀው። በነገራችን ላይ የትምህርት ስርዓቱንም ነው ይዞ የወደቀው። The whole management እንትኑ ነው ይዞ የወደቀው እና ከዛ አንጻር ማየት ተገቢ ይመስለኛል።
እንግዲህ ምናልባት ኤርሚያስ አራት እና አምስተኛ ክፍል ላይ ያሉ በአንድ በኩል አንተ ያልከውን ጀነራል ጻድቃን በቪዲዮ በሰጡት ቃለ ምልልስ ላይ አረጋግጠዋል። በአንድ ጊዜ ሁለት ሶስት ክፍል እንዲያልፉ እያደረግን አስተማርናቸው የሚል ነገር፣ በአመት ሁለት ሶስቴ እንዲያልፉ አደረግን የሚል አንስተዋል። በሌላም በኩል ደግሞ ተስፋዬ ገብረአብ መጽሐፉ ላይ የጠቀሰው ነገር አለ። በዚህ መልክ ያለፉ ሰዎች የተወሰኑት በኢትዮ ኤርትራ ጦርነት በኋላ እንዲሁ እያለፉ ወደ ኮሌጅ እንዲገቡ ሙከራ ተደርጎ ነበርና ESLCE ላይ እንዲቀመጡ ተደርጎ በማዕረጋቸው ለምሳሌ ኮሎኔል ከሆነ ሁሉንም A እንዲያመጣ መልሱ ይሰጠዋል። ሻለቃ ከሆነ ደግሞ 3.8 እንደዚህ እንዲያመጣ ደግሞ እንደዚህ ተደርጎ እየተሰጣቸው ወደ ኮሌጅ እንዲገቡ ወይ ደግሞ ያን ነጥብ እንዲያመጡ መደረጉን እሱም በመጽሐፉ ላይ የጠቀሰው ነገር አለ።
ሲሳይ፣ እኔ ዝርዝር ላለመግባት ነው። ምን አለ መሰለህ፣ እዛ even academic ትምህርት ቤቶቹ ውስጥ ሁለት ሁለት class ነው ያለው የሚቋቋመው፣ ሁለት ትምህርት ነው። አንደኛ መደበኛ የሚባለው አለ። ሁለተኛ ከመደበኛ ውጪ እኛ tutorial የምንለው ማለት ነው። Tutorial ማለት በሌላ አነጋገር እነዚህ ማዕረግ የተሸከሙትን ሰዎች እንዳይዋረዱ ማድረግ ነው። የኔ conclusion እሱ ነው። ስለዚህ አሁን ለምሳሌ እኔ በልዩ ሁኔታ tutorial የምሰጠው ለጀነራል ፍስሐ መንጁስ እና ለኮሎኔል ፍስሐ የሚባል ብአዴን የእሱ ጓደኛ በኋላ ጀነራል ሆነ። እንደውም 97 ላይ ከእነንትና ጋር ተባረረ፣ በዚህ በተቃዋሚ ጋር ተወግናል ተብሎ። እና እነሱ ቤታቸው ሄጄ ማታ ማታ ማለት ነው፣ ሰኞ ሰኞ ቀጠሮ አለኝ፣ tutorial እሰጣለሁ። ከ regular class ኡ በኋላ tutorial መስጠት ማለት ምን ማለት መሰለ፣ ነገ የምታቀርበውን ፈተና የአንደኛው ጥያቄ መልስ A ከሆነ የአንደኛው ጥያቄ መልስ A ነው ብለህ መንገር ነው፣ ሌላ አይደለም። To be honest እኔ እንትን ስለሆነ አይደለም። በሚቀጥለው ቀን ደግሞ የባዮሎጂ አስተማሪው ቀጠሮ አለው። ስለዚህ እሱም መጥቶ የአንደኛው እንዳትሳሳቱ፣ የአንደኛው ጥያቄ መልስ B ነው፣ የአንደኛው ጥያቄ መልስ C ነው እያለ ነው የሚነግራቸው። This is what they record። ከዛ በኋላ ወደ ፈተና ሲመጡ they have to score 100 out of 100። ስለዚህ የኛ ድክመት ነው እንትኑ system ኡ እንደዛ ስለተዘረጋ ምንም ማድረግ የሚቻል አይደለም።
ጀነራሎቹ
እነዚህ የህወሀት ጀነራልና ኮሎኔል የተባሉ ከፍተኛ ማዕረጎች በተማሪው መዋረድ ስለሌለባቸው
ከነሱ ዝቅ ባለውም
ዝቅ ባለ ውጤት እንዳይሄዱ ለብቻ ማታ ማታ እየሄድን ቤታቸው የራሳቸው ቤት ውስጥ ማለት ነው እናስተምራቸዋለን። ትመደባለህ፣ የከሌ የከሌ ተብለህ ቀኑም ይሰጣል። ሰኞ ኤርሚያስ፣ ማክሰኞ ሽፈራው፣ ሮብ ጎይቶም ምናምን ስለማውቃቸው ማለት ነው። ይሄም ነገር መኖሩን ከግምት ውስጥ መግባት ያለበት ይመስለኛል።
በጣም እንግዲህ ኢትዮጵያ መከላከያ ሰራዊት ምናልባት በታሪክ ውስጥ ስናነብ የነበር ነው። በተለይ ደግሞ ከዚህ ከአካዳሚ የሚወጡ ሰዎች እና ምናልባት የጦር ሀረር ጦር አካዳሚ መጽሐፍን የዛሬ 5-6 ዓመት ገበያ ላይ ወጥቶ አይቼው ነበር መጽሐፉን። እና በንጉሱ ጊዜ በተለይ ኢትዮጵያ ጦር አካዳሚ ውስጥ የሚማሩ ሰዎች 50 ምናምን ሰው ነው በአንድ ጊዜ የሚመረቀው። 3 ዓመት ነው የሚቀጠቅጡት። ከዛ ከወጡ በኋላ ቢያንስ የመጀመሪያ ዲግሪ ከመደበኛው ትምህርት ቤት ማለት ነው የሌለው በጣም በጣም ጥቂት ሰው ነው። ያ ብቻ ሳይሆን ብዙዎቹ ሁለተኛ ዲግሪና PhD ያላቸው ናቸው። ምናልባት ፕሮፌሰሮች አሉ። አሁን ፕሮፌሰር መናሰማይ እንደውም እዛ እንትን ላይ ነው ያየኋቸው። በጣም አንዳንዴ ይጽፋሉ። እሳቸው ሀረር አካዳሚ ምሩቅ ናቸው። እዚህ አሜሪካ ዩኒቨርሲቲ የሚያስተምሩ ናቸው። እና በዛ መልክ የመጣ ሰራዊትና መዋቅር እንደገና እዚህ ደረጃ ላይ መድረሱ።
ወደ በረራ ትምህርት ቤቱ የመጡት የአንድ ቋንቋ ተናጋሪ ልጆች ናቸው። ግን ከዛ ጋር ተያይዞ የሚመጣ ሙያው demand የሚያደርጋቸው ነጥቦች አሉ። አሁን ወደዛ ወደ በረራ ትምህርት ቤቱ በአየር ኃይል ስታንዳርድ ወደ በረራ ትምህርት ቤቱ ለበራሪነት ስትመጣ ልታሟላ የሚገባህ ነገር አለ። ቀደም ብለን ስናወራ ስለ ንጉሱ እንኳ ስናወራ ንጉሱ አንድ እንትን ያሰመሩት ስታንዳርድ አለ።
ይህንን የሚያሟሉ ሰዎች ናቸው መቀጠል ያለባቸውና ለወደፊቱም አስተማማኝ የሆነ የመከላከያ ሰራዊት ይገነባል፣ ብቃት ያለው ዓለም አቀፋዊ ስታንዳርዱን የጠበቀ ሰራዊት ይገነባል ብለው ያንን ስላመኑበት በዛ ዘመን በዛ ፊውዳላዊ ስርዓት የነበሩ ንጉስ እንኳን ስታንዳርድ የሚለውን ነገር አምነውበታል ከዓለም ሁኔታ ጋር አገናዝበው። አሁን ግን ስንመጣ እንደዛ ቀጥሎ የነበረው ሰራዊት ሙሉ ለሙሉ ተነቅሎ ከወጣ በኋላ አሁን በአዲስነት የመጡት የህዝባዊ ወያኔ ሓርነት ትግራይ ሚሊሻዎች የነበራቸው አቋም ምንድነው? በራሪ ከመሆን በፊት ልታሟላ የሚገባ academic background፣ ሙያው demand የሚያደርገው የጤንነት ሁኔታ፣ እድሜ የመሳሰሉት ነገሮች ሙሉ ለሙሉ ተሻሩ። ዘረኝነቱ ብቻ ሳይሆን ስታንዳርዱም ከስሩ ተነቀለ ማለት ነው። ይሄን ያመጣው ምንድነው? በአንድ ዘር ላይ ያማከለ ኃይል ለመገንባት ካለው ፍላጎት አንጻር፣ ምክንያቱም ኢትዮጵያዊ የሆነውን ብሔራዊ እሳቤ ቢኖር ኖሮ በዛ በብሔራዊ ማዕከል ተማክሎ የተዋቀረን ሰራዊት ሙሉ functional ማድረግ ይቻል ነበር። የተወሰነውን ምናልባት እንደው የሚለኩት ነገር እንኳ ካለ ግን ብዙሃኑን ወደዚህ በብሔራዊ ደረጃ ያንን ሙያ ማስቀጠል ሲቻል ያንን ካጠፋን በኋላ ያንን ካጠፉ በኋላ እንደገና ከስሩ የመመስረት ነው። ቅድም አቶ ኤርሚያስ ነው መሰለኝ ሲናገር የነበረው የማስቀጠል በነበረው የማስቀጠል እያሻሻሉ የማስቀጠል ነገር ሳይሆን ሙሉ ለሙሉ ከስሩ ነቅሎ እንደ አዲስ መመስረት ነው። ስለዚህ ያ የነበረው የቀደመው አየር ኃይልና አሁን ሊገነባ የሚታሰበው አየር ኃይል ምንም በሙያ ስታንዳርድ የሚገናኙ አይደለም። አሁን እንደገና አንድ ብለን ነው የምንጀምረው። ምናልባትም እንግዲህ ከነ ጅቡቲም ከነ ጎረቤት ሀገራትም ልናንስ ሊጀመር ነው ማለት ነው። በዛ ላይ ደግሞ ዘረኝነትን ማዕከል ያደረገ ስለሆነ ብሔራዊ ስብጥሩ ሙሉ ለሙሉ የጠፋ ስለሆነ ኢትዮጵያዊ የሆነ አስተሳሰብ ሊኖረው የማይችል ምናልባትም በቋንቋው ላይ ብቻ የተመሰረተ ዓላማን ሊያስፈጽም የሚፈለግ ወይም ዓላማ ያለው ሰራዊት ነው እየገነባን ያለ ነው። ሰው በዛ አይነት ነው የተገነባው። ወዲ ለምለም ይመጣል። ከ tower ላይ ያው ይነገረዋል፣ እንደዚህ በል፣ ዝቅ በል፣ ወደ ግራ ወደ ቀኝ ምናምን እየተባለ ብቻ እንደምንም መጥቶ መሬት ነካ። መሬት ነካ ይመስለኛል። Brakes ፍሬን መያዝ ይረሳል። መኪናውን ማነው አውሮፕላኑን ማቆም እንዳለበት ይዘነጋል ይመስለኛል። እና በአጋጣሚ መውጫው ጋር ይደርሳል። አሁን ከዋናው runway clear የምታደርግበት እና በዛው ኃይለኛ ፍጥነት ልክ ሲያየው አንዳንዴ mechanical እንደዚህ እንደ እንስሳ እንደ ጦጣ ምናምን የምትሆነው ነገር አለ። የሆነ ነገር ስታይ ትዝ የሚልህ ነገር አሁን መውጣት አለበት። በጣም ተወርውሮ ሲወጣ ገደል ውስጥ ይገባል። የአውሮፕላን ከጥቅም ውጭ ይሆናል። በአጋጣሚ እሱ ይተርፋል። አሁን ከኋላ ያለው ሌላ ሰው ነው። አሁን በጣም ግርግር ተነሳ። ይሄ ልጅ እየመጣ ነው። እኔም የኔ ተማሪ ነው። በጣም በጸጥታ እናየዋለን። ያንን ሰዎች ወደዛ አካባቢ እንዳይሄዱ ተደረገ እና ቀጥ ብሎ ይመጣል። በስነ ስርዓት መጥቶ አውሮፕላኑን ያሳርፋል፣ brakes ይይዛል፣ ምናምን ወደ ማቆሚያው ይወስዳል። አሁን ከዛ ሩቅ ነው tower ኡ። ከ tower ኡ ጋር ስንመጣ አየህ፣ በዛን ሰዓት እንግዶች ነበሩ። በጣም የሚገርም ስዬም ጻድቃንም ያለ ይመስለኛል እና አበበ ተክለ ሃይማኖት ምናምኖች አሉ። አየህ በባህል ውሃ ትረጫጫለህ። የተወሰኑ ቴክኒሻኖች ይደበቁና በባልዲ ይዘው ውሃ ይረጩሃል። ያ ባህል ነው። Solo ስትወጣ አየህ፣ solo መውጣት ከባድ ነው። ፍርሃቱም አለ፣ ስጋቱም አለ።
የመጀመሪያ በረራ ማለት ነው solo።
አዎ የመጀመሪያ በረራ ነው። መጀመሪያ ከአስተማሪህ ውጪ አውሮፕላኑን ብቻህን ይዘህ ስትበር ነው። እና ስጋቱ ምኑም ስላለ ብዙ ያልብሃል እና ያ እንዳይታይ ይመስለኛል እንደ ባህል ልክ ከአውሮፕላንህ ስትወጣ ቴክኒሻንህ ይደበቅና ውሃ ይረጭሃል እና ከውሃው ጋር ይቀላቀላል ላብም ካለህ ምናምን የመሳሰለው ነገር እና እንደዛ አይነት ባህል አለ። እና እዛ ስንደርስ ልጆቹን ረጯቸው እና ሁሉም ሰው እያቀፈ የሚያበረታታው ወዲ ለምለም ነው።
ሁሉም ሰው ማለት?
አዎ እዛ አካባቢ ያሉ እነኚህ ትላልቅ ሰዎች እንግዶች የመጡት እነ ስዬ እነ ጆቤ ምናምን በትግርኛ እያወሩ ወዲ ለምለምን ነው የሚያው። ይሄ ሰው ምንድነው እነ ስዬም ሲመጡ ወይም እነ ጻድቃን እነ ምናምንም አስተማሪዎቹን እንኳን ሰላም ለማለት የመጠየፍ ነገር አለ። በቀጥታ ተማሪዎቹ ጋር ነው የሚገናኙት። እና እንዲህ እንዲህ አይነት አይን ያወጣ ዘረኝነት ያየሁበት ነው።
እንግዲህ ወደ ሰራዊት ሲመለመል በመሰረቱ የአካልና የአእምሮ ብቃት ያለው መሆን አለበት የሚል አለ። የትኛውም የሀገር መከላከያ ሰራዊት የመሰረተ ወይም የገነባ ሀገር እንደዛ ነው። እነሱ ከጫካ ሲመጡ እንግዲህ በአብዛኛው ብዙሃኑ ብዙ ነው የሚሉት እነሱ እንደዛ እግሩ፣ እጁ፣ አይኑ ብዙ የአካል ጉዳት የደረሰባቸው ጓዶች ነበሩ እና እንግዲህ ወደዚህ ወደ ሀገር መከላከያ ይሄንን ሲያዋቅሩ ይጠቀሙ በሚል ከተዋል። የቀድሞ ሰራዊትን አዛዦች የነበሩ የወታደራዊ ሳይንስ ባለሙያዎችን ተሰባስቦ እንግዲህ መከላከያ አካባቢ በየቦታው ነበሩና ይሄ ውጊያ ሲደረግ በአጠቃላይ ያንን ይሄ ኃይል ወደ ግንባር እንዲሄድ ተደረገ። ሽራሮ ላይ እንዲሰበሰቡ ተደረገ። ሽራሮ ላይ አንድ የሆነ ቤት ሰጥቷቸው እዛ ውስጥ ነበሩ እና እኔ በአጋጣሚ ከሀገር መከላከያ ወደዛ ለዚህ የዚህ የችግር ፈቺ ቡድን ተቋቁሞ በአለምሸት የሚመራ ነበርና አምስት ነበር። ከአምስቱ ውስጥ ጀነራል አለምሸት መሪው ነበር የቡድኑ። እኛ እዛ በሄድንበት ወረራው በተፈጸመ በሶስተኛው ቀን እዛ የነበር ነውና እዛ ስንሄድ እነኚህ መኮንኖች እዛ ነው ያዩዋቸው። እኔ እንደው በጣም እዛ መከላከያ ሆኜ በጣም ካዘንኩበት አንዱ ትልቁ እነኚህ የሀገር መከላከያ የቀድሞ አባላ መኮንኖች አንድ ቦታ ሰብስበው የሆነ ውስጥ አንድ እንትን ውስጥ አየኋቸው። እንግዲህ በዛ በኩል ልባል ውጊያ ነው ያለው። በየአካባቢው ሁሉም እነሱ ይሯሯጣሉ፣ ቦታ ይዘዋል። ቦታ ማን ነው ሰራዊት የሚመራ ሁሉ ተመድቧል። እና በኋላ ትንሽ ቆይተው መልሶ ማጥቃት ይደረግ ሲባል መልሶ ማጥቃት ሲደረግ የሆነ ቦታ ሲደረስ በጣም ከፍተኛ የሆነ ውድቀት እንትን አለ፣ fail አደረገ። ብዙ ኃይል ተጎዳ፣ ብዙ ታንኮችም ተቃጠሉ፣ ብዙ እንትን አደረገ፣ fail አደረገ እና ይቁም ተባለ፣ ተቆም። ከዛ በኋላ ወደ ግምገማ ሲገባ እንግዲህ በፊት የነበረው ይሄ ውጊያ የተመራው በሽምቅ ውጊያ እናውቃለን በሚሉ በነ ጻድቃን በነ ስዬ በሌሎቹም በእነሱ ነው እንግዲህ ያ ውጊያ መልሶ ማጥቃት የተደረገው። ያ እነሱ ይሄ መደበኛ ውጊያ የሚባል አይተውትም አያውቁም። በለመዱት አካሄድ ሲሄዱ ያው እንደዛ ያለው ውድቀት መጣ። በጣም ከፍተኛ የሆነ ጉዳት የመጣው። ከዛ በኋላ ግን ግምገማ ውጊያ ይቁም ተባለና ግምገማ ሲደረግ ያ ቅድም ያልኩ ኃይልን ጨምሮ ስብሰባ አክሱም ላይ ተደረገ። እዛ ላይ የስብሰባ ሲደረግ አዲስ የውጊያ አካሄድ ማን የቀመረው? የቀድሞ ሰራዊት ነው። የአዲስ የውጊያ አካሄድ ስልት፣ አዲስ የ field training ስልጠና መካሄድ ያለበት የሚል ይሄንን ነገር ከኛ በኩል ፈልቆ ይሄን ተቀብለው የ3 ወር ስልጠና ሌት ተቀን እንዲደረግ ተደርጎ ተወስኖ በዚህ ወቅት እነ ጀነራል ተስፋዬ፣ እነ ጀነራል በኃይሉ ክንዱ፣ ጀነራል ንጉሴ እነኚህ ከኛ ጋር ታክለው የቀድሞ ሰራዊት እነኚህ ኃይሎች ታክለው ልብ አድርግ።
የቀድሞ ሰራዊት።
ከዚህ በፊት ይሄ ቀደም መልሶ ማጥቃት ተደርጎ ምን ውስጥ ምን እንደደረጉ ምን ውስጥ ምን አይነት ጉዳት እንደመጣ አይተናል። ከዛ በኋላ እኛ ላይ እግራችን ጫማችን ስር እንደወደቁ ቁጠሩ እንደዛ ነው። ከዛ በኋላ በሚገባ የእኛን ሀሳብ ተቀብለው ያንን አዲስ የሆነ የውጊያ አስተሳሰብን እኛ እንትና አፍልቀን ስልጠናውም እንደዛ እንዲካሄድ ተደርጎ ከዛ በኋላ ወደ ውጊያ ወደ ዋና ውጊያ እንዲገባ ተደረገና ኦፕሬሽኑም የቀድሞ ሰራዊት ነው። ይሄ የውጊያ አዲስ አካሄድ ያልኩ ይሄ የሰበራ ውጊያ የሚባል ነገር አለ። Breakthrough ያ art ነው። በዛ አንዱ ገዛ የውጊያ አካል ነበርና ይሄንን ያፈለቅነው እኛ ነን። ምንም ውሸት የለምና እኛ ባንኖር ኖሮ ቅድም ጻድቃን ያለው እንደዚህ እንሆናለን ያለው በተገላብጦሽ ነው።
እንመርቃቸው እንመርቃቸው ብለን ያዘልቃቸው